أبدأ بسم الله حديثك وثني بخير البرايا، جود القرآن ورتل سورة سورة وآية آية،
سورة سورة وآية آية.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا أهل القرآن የተከበራችሁ ወንድሞች እህቶች፣ إن شاء الله تعالى هداية المستفيد في أحكام التجويد ቀጣይን ክፍል እንመለከታለን። قال المؤلف رحمه الله: سؤال ጥያቄ፣ ما حد الإدغام የኢድጋም ተዕሪፍ ምንድን ነው? ኢድጋም ብሎ ማለት ምን ማለት ነው? لغة በቋንቋ واصطلاحا በእስጢላሕም ደረጃ፣ በአረበኛ ቋንቋ አፈታትና واصطلاحا በእስጢላሕ ደረጃ። ኢስጢላሕ ምንድን ነው ብያለሁ ባለፈ ላይ፣ የተጅዊድ ሊቃውንታቶች ያስቀመጡት ህገ ገደብ ማለት ነው። እና በሉጋና በእስጢላሕ ኢድጋም ምንድን ነው? ጀዋብ መልሱ أما لغة በሉጋ ደረጃ ነው። በሉጋ በቋንቋ ደረጃ فهو እርሱ ኢድጋም ብሎ ማለት إدخال الشيء አንድን ነገር መጨመር ሲሆን في الشيء ከአንድ ነገር ውስጥ ማለት ነው። አንድን ነገር ከአንድ ነገር ውስጥ መጨመር ማስገባት እሱ ምን ይባላል? ኢድጋም። ነገሩ ምንም ይሁን ይሄ ጥቅላዊ የቋንቋ ፍች ነው የሚሆነው። وأما اصطلاحا በእስጢላሕ ደረጃ፣ وأما اصطلاحا በእስጢላሕ ደረጃማ አሉ فهو እርሱ التقاء حرف ساكن ሳኪን የሆነ ፊደል ሐርፍ መገናኘቱ ነው። بمتحرك ሙተሐሪክ በሆነ በተሐረከ አናባቢ በተጨመረበት በተደረገበት ፊደል بحيث يصيران በሚሆኑበት ልክ حرفا مشددا የሚጠበቅ የሆነ ፊደል። بحيث ኢልቲቃቸው ምንድን ነው? بحيث يصيران በሚሆኑበት ልክ ነው የሚገናኙት። حرفا وحرفا مشددا አንድ የሚጠበቅ የሆነ ፊደል። يرتفع اللسان ምላስም ከፍ ሲል ይገልጻቸዋል። عنده ከዚህ ሐርፍ ዘንዳ ማለት ነው። ارتفاعة واحدة አንድን ከፍታ ማለት ነው። ምላሳችን ለስኩኑ አንድ ለሙተሐሪኩ አንድ አይደለም። ይልቁንም የመጀመሪያው ስኩን የሆነውን ፊደል ከሚቀጥለው ሙተሐሪክ ከሆነው ጋራ ስለተጣመረ ምላሳችን አንድ ጊዜ ብቻ ከፍ ሲል ይገልጸዋል። ስለዚህ ምን አሉ? التقاء حرف ساكن ሳኪን የሆነ ሐርፍ መገናኘት بمتحرك ሐረካ በተደረገበት بحيث يصيران በሚሆኑበት ልክ حرفا مشددا የሚጠበቅ የሆነ ፊደል يرتفع اللسان ምላስም ከፍ ብሎ ይገልጻል። عنده ከሱ ዘንዳ ارتفاعة واحدة አንድን ከፍታ ከፍ ሲል ይገልጸዋል አሉ። ይሄ ኢድጋም የሚለው ጭፍለቃ በአማርኛ ኢድጋም ምንድነው? መጨፍለቅ ስለሆነ የእርሱ ትርጉም ይሆናል ማለት ነው። أدغم ጨፈለቀ፣ يدغم ይጨፈልቃል፣ إدغاما መጨፍለቅን። ኢድጋም የሚለው የአድገመ መስደሩ ስለሆነ። سؤال ጥያቄ፣ كم ስንት ነው? حروف الإدغام የኢድጋም ሐርፎች ስንት ናቸው? የኢድጋም ሐርፎች ስንት ናቸው? جواب መልሱ حروفه ፊደሎቹ የኢድጋም ستة ስድስት ናቸው። حروفه ستة የኢድጋም ሐርፎች ስንት ናቸው ማለት ነው? ስድስት ናቸው። وهي እነርሱም ደግሞ مجموعة የተሰበሰቡ ናቸው። وهي እነርሱም مجموعة የተሰበሰቡ ናቸው። في قولك በንግግርህ ውስጥ أي في مقولك በንግግርህ يرملون يرملون ነኝ ያ ራ ሚም ላም ዋው ስኩንና ኑን ማለት ነው። عفوا ስኩን መሆኑ መስፈርት አይደለም። በጥቅሉ ዋው በሉት خلاص። يرملون نعم። እነዚህ ዋው ኑን ላም ሚም ራና ያ ማለት ነው። እነኚህ ስድስት ሐርፎች حروف الإدغام ተብለው ይጠራል። ተጠቃሚዎች አላህ ያደርገን። هذا والله أعلم وأحكم።